ሰላሙላህ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድ ኢንጂነር ኦፍላ ዩቱብ፣ ቲክቶክ እንዲሁም page ተከታታዮች ሰላም እንደምን አመሻችሁ። እንደተለመደው የቀን ውሏችን እንግዲህ ያው ዞር ዞር እያልን እናሳያችኋለን። እዚህ ጋር አዲስ መኪና እየቀጠቀጠ ነው። እዚህ ጋር ደግሞ already adjustment ላይ ነው ያለው። ያው ዞር ዞር እያልን እንግዲህ አንዳንድ አይደል እንዴ አንዳንድ መኪኖችን እናያለን። ዛሬ የምትሰጠው አስተያየት አለ?
አይ ምንም የለም። ማሻአላ በዚህ ቀጥልበት።
በዚህ ቀጥልበት። እንግዲህ ያው alignment እንደምታየው ነው። ደስ ይላል። ያው እንደዚህ ውልቅልቅ ምናምን ነገር ብሎ እኮ በጣም ተወላልቆ ምናምን ሲሰጠው ባለመኪና ሲመጣ بالله ترجع سيارتي زي ما كانت ምናምን ነገር ይላል። እንደነበረ ይመለሳል ወይ ይላል። حتى ሞተር ራሱ ይገርምሃል፣ ሞተር ተፈታቶ ምናምን ምናምን ሲያዩት የሚመለስ አይመስላቸውም። በእርግጥ በዚህ አጋጣሚ ይመለሳል፣ ያው ይስተካከላል፣ መኪናው ይሄዳል፣ ይሰራል። ነገር ግን ባለሙያ ከባለሙያ ይለያል። አንዳንዱ በጣም professional የሆነ alignment ኡን የጠበቀ፣ ዲግሪውን የጠበቀ፣ balance ኡን የጠበቀ አገጣጠም አለ። አንዳንዱ ደግሞ توكلنا على الله የሚባል አለ። ገባ እና ያው ያስፈራል። ቢፈሩም አትፈርድባቸውም ለማለት ያክል ነውና እንግዲህ ያው ከመሸ ነው እንግዲህ ወደ ሰምከራ ወታች denting ና painting አካባቢ ሄጄ የስራ ባልደረቦች እዛ ጋር ሄጄ እያየኋቸው ነበር። ያው ምንም service manager ኣቸው ብሆንም እንግዲህ ያው አንድ team አንድ group የስራ ባልደረቤ ተብሎ ነው የሚጠራው እና እነዚህ ሁሉ የምታያቸው የስራ ባልደረቦቼ ናቸው። እዚህ ጋር paint አለ። Already ወደ فرن ከመግባቱ በፊት أساس እንለዋለን። በአማርኛ ምን እንደምንለው አላቅም። تجهيز قبل paint ከመግባቱ በፊት፣ የሙቀት እንትን ከመግባቱ በፊት፣ ከመቀባቱ በፊት ያለው procedure ነው። Denting ቅጥቀጣ ተስተካክሎ እዚህ ጋር የቀለም ሰንፈራ ላይ ነው ያለው። በግራም በቀኝ የምታዩት። እዚች ጋር ደግሞ ይኸውልህ አሁን እች መኪና بالله የተቀባች ትመስላለች። እስኪ የሆነ ነገር በል ተንፍስ።
ተቀብቷል።
አዎ ፏ ብሏል።
በጣም።
አዎ ግን ያው ከዚህ ጋር አሁን ሸቀርጦን አለ፣ ፕላስተሮች አሉ፣ ወረቀቶች አሉ፣ እንዳይነካው ትሸፈናለህ እንጂ መኪናው ብታየው ከ company የወጣ ነው የሚመስለው፣ የተቀባ አይመስልም።
ፊት ለፊቱ እንዳይነካው። ማሻአላ።
እኔ ፊት ለፊት ላይ ሄጄ ሳየው እንደዚህ እጅግ በጣም የሚገርም የሚገርም የቀለም ስራ ነው። በዚህ አጋጣሚ በጣም ውድ ነው ቀለሙ የሚገዙት፣ ርካሽ አይደለም። ማርኩ በጣም እንትን ነው። እዚህ ጋር ደግሞ አሁን ይሄ ወደ የተቀባ መኪና ነው። ማሻአላ ተባረካላህ። ያው ready ተዘጋጅቷል። تسليم ያው ደንበኛ ለመስጠት እዚህ ጋር አቁመውታል። እንግዲህ ብዙ ነው ዞር ዞር ያልነው። እዚህም ይኸውልህ የተዘጋጀ መኪና ነው። ወደ ላይ ወደ mechanical section ሲሄድ ደግሞ እዚህ ጋር ይኸውልህ የኋላ seal ሱፋ تهريب አለ፣ ከኋላ ሱፋ ሊቀይር ነው። እዚህ ጋር ደግሞ ball joint አለ። ምናልባት ከብስ የሚደረግ አለ፣ የሚቀየርም አለ። ያው suspension እና የ تهريب የ suspension እና የ oil leakage ስራ ነው እየሰሩ ያሉት። እዚህ ጋር ደግሞ ያው ሌክሰስ 2016 የ hydraulic alignment አንዱ ጎማ ዝቅ አንዱ ጎማ ከፍ ይላል። እንግዲህ ያው ስዊች አለ ውስጥ ላይ حبيبي፣ ስዊቹ ላይ ሲያወርደው እንትን ሲለው በአንድ በኩል stuck አድርጎ ይቀራል። ያው እዚህ ጋር ፕሮግራሞችን check አድርገው ምን ብለው ስንት ዲግሪ ከፍ ዘቅ ማለት እንዳለበት ምናምን። በዚህ አጋጣሚ ሰውየውን አሁን ትንሽ ቆይቼ ያሳይሃለሁ። ሜትር ይዟል።
እሺ።
ልክ መካኒኩ ጨርሻለሁ ሲል እኛ ጨርሰናል ብለን check አድርገን ምናምን ተገዝተው ሜትር ይዞ ነው የሚመጣው። ይሄድና በአንድ ጎን ይለካል፣ በዚህኛው ጎን ይለካል። አሁን ይኸውልህ እዚህ ጋር ከስር ያለው ኮምፒውተር አይተሃል። Front left፣ front right፣ rear left፣ rear right ይልና ይሰጥሃል ስንት እንደሆነ። ጨርሻለሁ ሲለው ይኸውልህ እስኪ አሁን ቅድም አሳየኝ ስንት ላይ እንደደረሰ ሊየው ብየው እዚህ ጋር check ሳደርግ ነበር እኔ፣ ገባ። ደንበኛው ግን እንዴት ነው የሚያረጋግጠው መሰለህ? ሜትሯን ይወስድና ከኋላ የኋላ ነው ችግር ያለው፣ ገባ። ሄዶ ሜትሩን ሲለካ አሁን አሳይሃለሁ። በጣም ነው ያሳቀኝ። ይኸውልህ አሁን ትንሽ ትንሽ አንዲት ቁጥር እንኳን ፈርግ ካለች አምጣት ነው የሚለው። أنا دافع لك فلوس ይልሃል። እኔ እኮ ከፍያለሁ ይልሃል። ገባ። አንዱ ዝቅ አንዱ ከፍ ምናምን አልፈልግም ነው የሚለው። አስቸጋሪ ነው እና ይኸውልህ እየለካ ነው እዚህ ጋርም ራሱ። እና አንዳንድ ደንበኛ ይገርምሃል حبيبي በጣም sensitive ነው። ብር ከፍያለሁ ብቻ ሳይሆን በቃ እቺ ቀራታለች እንደማንም ብሎ ምናምን ገና አሁን ጊዜ ይፈልጋል ምናምን ነገር ሲባል ግድ የለም خلي يومين ثلاثة ይልሃል። እና ይህን ያክል ቀርቷል፣ ይህን ያክል እንትን ብሏል እያለ ያው መሀንዲስ ሰላህ ነው ከስር ያለው።
በዚህ አጋጣሚ መሀንዲስ ሰላህን ታውቀዋለህ። ከ30 ዓመት በላይ ነው እዚህ ወርክሾፕ የሰራው። እጅግ በጣም በ steering፣ electrical steering፣ እንደዚሁም ሃይድሮሊክ እና ABS፣ VGRS የ steering እንትን ይሰራል ማለት ነው። እና እዚህ ጋር ደግሞ ይሄ ራሱ የሰላህ መኪና ነው። ይገርምሃል፣ የቻይና መኪና። እዚህ ጋር timing belt ኡ ሴሩ ክርክራቱ የለም፣ ክርክራቱ ተበላ። ሲበላ jump ሲያደርግ ይኸውልህ እዚህ ጋር ፒስተም ላይ ከፍ እያደረገ የምናሳየው ቅድም ፒስተሙ ላይ crack አለ። Exhaust valve እና intake valve bend ሆኗል። እዚህ ጋር አሁን ጠገም ብሉፍ ያስፈልገዋል፣ ጠገም ወጂ ያስፈልገዋል። ይሄ ሁሉ ምን መሰለህ timing belt በሰዓቱ ያለመቀየር ነው። Timing belt በሰዓቱ ቢቀይር ኖሮ ይሄ ሁሉ ሞተር አይወርድም ነበረ።
Timing belt ማለት ይሄ ችንጋ የሚባለው ነው።
ችንጋ የውጭ ሳይሆን inner የሞተር ውስጥ ያለው በዛ በ timing belt በ belt ቦታ እንትን የሚመጣ አለ፣ chain የሚመጣ አለ፣ ሰንሰለት የሚመጣ አለ ሞተር ላይ። የአንዳንዱ መኪና ደግሞ chain ይመጣል፣ ማነው belt ይመጣል። እና belt ሲሆን እድሜው ከ80 ሺህ እስከ 120 ሺህ ነው maximum። በጊዜ ካልቀየርከው ከተቆረጠ በኋላ ከተበላሸ በኋላ እሱን ቀይር የሚባል ነገር የለም። የግድ ምን ይሆናል?
ድጋሚ ሌላ መግዛት
No፣ ሞተር ታወርዳለህ ከተበላሸ።
ከተበላሸ።
እድሜው schedule ን ጠብቀህ ብትቀይረው ግን ችግር የለውም። እዚህ ጋርም ራሱ አሁን chain፣ እዚህም timing belt ነው፣ ግን belt ሳይሆን chain ነው ይሄ። አሁን በእጄ ነክቼ ያሳያለሁኝ። እዛ ጋር በዛ ቅድም እየዞርኩ ነበር። ይሄኛው ሰንሰለቱ ላልቷል። ይሄ ሲላላ ምን ይሆናል? ጥርር የሚል ድምጽ ይመጣል። ገባህ? ላልቷል። አዎ እዚህ ጋር ይኸውልህ እንደምታየው ይኸው ላልቷል። እዚህ ጋር በጣም መጠንከር ነበረበት፣ ላልቷል። ልክ tensioner ኡ እንደተበላሸና እዚህ ጋር chain ጀንዚር ያስፈልገዋል፣ ሸደድ ያስፈልገዋል፣ መዝለጋን ይታያል ምናምን። ይሄ በሚላላግበት ጊዜ firing ኡ በደንብ አይቀጣጠልም፣ ጉልበቱ ይሞታል፣ ቤንዚን ይበላል። ገባህ? ጀንዚር መርኺ በሚሆንበት ጊዜ በሚላላበት ጊዜ ቤንዚን ይበላል፣ ጉልበት ይሞታል፣ ይንተፋተፋል፣ ብዙ አይነት ድምጽ ያመጣል። እና የግድ ይሄ እንኳን ያው ብዙን ጊዜ chain በሚሆንበት ጊዜ engine overhaul ሞተር በየትኛውም አጋጣሚ በሚወርድበት ጊዜ ነው የሚቀየረው ወይም ደግሞ service የሚደረገው እንጂ እንደ timing belt እንትን የለውም፣ schedule የለውም። ገባ? እና እሱንም እየሰራን ነው። እዚህ ጋር 2012 13 ይመስለኛል ወይ 14 ይመስለኛል። እዚህ ጋር ደግሞ VGRS አለ። VGRS ማለት የ steering መሪ system ነው። እዚህ ጋር አሁን ገና check ልናደርገው ዝግጅት ላይ ነን። Already ይሄ በመሪ ችግር VGRS ላይ ችግር አለ። እሱ ለዛ ለ VGRS service ነው የመጣው። ብቻ ምን አለፋ ዞሮ እያል እዛም እዛም እያልኩኝ እና እንግዲህ ምን አውቃለሁኝ እንግዲህ እዚህ ጋር ሊቆም ይሁን ላይቆም አላውቅም። ቪዲዮን ከጨረስን በዚህ መልኩ ጨርሰናል ብለን የሚቀጥለውን ቪዲዮ እንሄዳለን። እዚህ ጋርም ኮሮላ 2007 አለች። ሙሉ cross member የኋላ ወርዷል፣ brake ወርዷል። ለሙሉ service ነው የመጣችው። ቀለም ተቀብታለች። ግን ያው አቀባቡ የመሻሐለክ ይሄ ምድር ረጅለክ ግድል ሐፈክ የሚባል ነገር አለ እና በብሩ ባለው የብር አቅም ነው። እዚህ ጋር ሽሮክ ያለ ሞተር የሚቀየር ነው። V6 6 cylinder old model ነው። ሞተር አምጥቷል ከተሽሊሕ። በዚህ አጋጣሚ ይህ ሞተር ከእንትን مستورد አይደለም፣ ከተሽሊሕ የመጣ ሞተር ነው የዚህ የሚገጠመው። ያው መሬት ላይ ቅድም እንዲያወርዱ አስቀምጫለሁ። ይሄ ማለት ነው። ይሄኛው ከወረደ በኋላ ይሄኛው ይገጠምለታል። ኢንሻአላህ ከተመቻችሁ like አድርጉ፣ comment ጻፉ። ኢንሻአላህ አዳዲስ ቪዲዮዎችን።